ሰላም ጤና ይስጥልን። እንዴት አላችሁ? ውድ ካለ ቤተሰቦቻችን የመዝናኛ የመረጃ ሰዓታችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ አጫጭር ዜናዎቻችን አለፍን። የጀመርኩትን አላቋርጥም ያለችው አትሌት መነጋገሪያ ሆናለች። ሀገሯ ቡታንን በመወከል የሮጠችው ኪንዛንግ ላሃሞ የተባለችው አትሌት በሴቶች ማራቶን ውድድር የወርቅ ሜዳሊያ ካገኘችው አትሌት ሲፋን ሀሰን ከ1 ሰዓት ከ30 ደቂቃ በኋላ በመግባት ውድድሩን አጠናቃለች። አትሌቷ ውድድሩን ስትጨርስ በቦታው ላይ የነበረው ታዳሚ እጅግ በጋለ ሞራል ተቀብሏታል። የመጨረሻ ደረጃ ላይ ይዛ ያጠናቀቀችው አትሌቷ በፍጹም የጀመርኩትን ውድድር አላቋርጥም ብላ የውድድሩ የወርቅ አሸናፊ ከታወቀበት ከ1 ሰዓት ከ30 ደቂቃ በኋላ ገብታለች። ይህ ሁሉ ሲካሄድ ታዲያ የቴሌቪዥን ስርጭት ያልተቋረጠ ሲሆን እያንዳንዱ እንቅስቃሴዋ ሲታይ ነበረ። በስፍራው የነበረው ተመልካችም የትም ሳይሄድ በክብርና በትልቅ ሞራል ተቀብሏታል። ቡታናዊቷ አትሌት የጀመረችውን ውድድር እስከምትጨርስበት ድረስ ያለማቋረጥ ተፋልማ በመጨረስ በርካቶችን የተስፋ አለመቁረጥ ምሳሌ አድርገው ወስደዋታል። እኔ አልችልም ብሎ ተስፋ ቆርጦ መቆም እንጂ አለመቆም፣ በእንቅስቃሴያችን ቁጥር ወደ ግባችን መድረሳችን የማይቀር ነው ያለችው አትሌቷ በስተመጨረሻም በመጨረሷ ደስታዋን ገልጻለች። የአእምሮ እድገት ውስንነት ቀንን አስመልክቶ የፊታችን መስከረም 26 የእግር ጉዞ መርሃ ግብር መዘጋጀቱ ተገለጸ። ስለ CP ጉዳት ይመለከተኛል በሚል በትላንትናው ዕለት በእዝ አካል ጉዳተኞችና ህጻናት የወላጆች መርጃ ድርጅት ውስጥ የግንዛቤ ማስጨበጫ መርሃ ግብር የተካሄደ ሲሆን ይህን አስመልክቶ የፊታችን መስከረም 26 የእግር ጉዞ መርሃ ግብር መዘጋጀቱ ተገልጿል። ይህንንም የእግር ጉዞ ይፋ ለማድረግ እና ቲሸርቶች ምርቃት መርሃ ግብር የተካሄደ ሲሆን በ10 ሺህ የሚሆኑ ቲሸርቶች መታተምና መዘጋጀታቸውም ተገልጿል። ቲሸርቱም ከትላንትና ጀምሮ ለሽያጭ የቀረበ ሲሆን አንዱ ቲሸርት ዋጋ 400 ብር ነው ተብሏል። የሲፒ ጉዳተኛ ህጻናትን ለራሳቸውን ችለው መቀመጥ፣ መቆም፣ መመገብ እና ንጽህናቸውን መጠበቅ የማይችሉ ህጻናት መሆናቸውም ተነግሯል። እዝነት የእነዚህ ህጻናትን ማንኛውም አይነት ዜጋ ማግኘት ያለበትን እንክብካቤ እያገኙ ጤነኝነትና ምቾትነት ተጠብቆላቸው እንዲኖሩ የተለያዩ እርዳታዎችን እያደረገ እንደሚገኝም በዕለቱ ተገልጿል። የማዕከሉ ዋና ስራ አስኪያጅ የሆኑት ወይዘሮ ዘቢባ አህመድም እንደገለጹት ህብረተሰቡ በሀገራችን ለመጀመሪያ ጊዜ ዓለም አቀፍ የሆነውን CP ቀን በማስመልከት የተዘጋጀውን በዚህ የእግር ጉዞ መርሃ ግብር ላይ በመሳተፍ ለአካል ጉዳተኛ ህጻናት በተለይም ለሲፒ ጉዳተኞች ህጻናት አለኝታ መሆን እንዳለበት ድርጅቱ ጠቁሟል። የፋና ላምሮት 17ኛ ምዕራፍ 12ኛ ሳምንት አምስት ተወዳዳሪዎችን ይዞ ከዛይን ባንድ ጋር ውድድሩን አከናውኗል። በውድድሩም ከባድ ትንቅንቅ የተካሄደበት በተለይ በ12 ሳምንታት ጉዞ እጅግ ለውጥና ማሳየታቸውን ተገልጿል። ምን አዲስ ነገር አለ በሚለው ዙሪያ አምስት ተወዳዳሪዎችን አልፎ ምርጥ አራት ተወዳዳሪዎችን ለፍጻሜ ያበቃል ተብሎ የሚጠበቀው የፋና ላምሮት አምስት የአሸናፊዎች አሸናፊ ማካተቱ የተረጋገጠበት ቀን ነበረ። በ12ኛ ምዕራፍ በግማሽ ፍጻሜ ከክብር እንግዳ ተጋባዥ ድምፃዊ የግጥምና ዜማ ደራሲ ጌታያን ላይ ለተወዳዳሪዎች ብርታት አስተያየትና ከሰጠው 5000 ነጥብ ለተወዳዳሪዎች ሰጥቷል። በመድረኩም ከመልክሽ አልበልጥም አልበም ስራ ውስጥ የተካተተውን የቀይ ጥቁር ጠይም ሙዚቃ ተጫውቷል። ዳኞች ለተወዳዳሪዎች 10,000 ነጥብ የሰጡ ለተወዳዳሪ ናሆም ነጋሽና ለተወዳዳሪ ጴጥሮስ ማስረሻ ባሳዩት ድንቅ ብቃት ተሰጥቷቸዋል። ናሆም ነጋሽ በቴዎድሮስ ታደሰ ግርማ ሞገሴና በኢሳያስ ታምራት እያዳነ ያማል ሙዚቃ 10,000 ነጥብ ያገኘ ሲሆን ተወዳዳሪ ጴጥሮስ ማስረሻ ደግሞ በሙሉቀን መለሰ በእርግጥ አገኘሽ ይሆን ሆይ በሚለው ሙዚቃ ሙሉ ነጥብ አግኝቷል። በመድረኩ ከቀረቡ የሙዚቃ ቅንብር ከአበጋዝ ክብረወርቅ የሸታ፣ ኤልያስ መልካ፣ ዳህላክ ባንድ፣ አማኑኤል ይልማ፣ አብርሃም ኪዳኔ በግጥምና ዜማ አለም ፀሐይ ወዳጆ፣ ባህሩ ቃኘው፣ ኃይለ ኢየሱስ አማረ፣ አቶ ገዛኸኝ ሲራክ ታደሰ፣ እልፍና አሰግድና ሌሎችም በመድረኩ ስራዎቻቸው ቀርበውላቸዋል። ተወዳዳሪ ኤርሚያስ ዳኛቸው በመድረኩ ያቀረበውን የባህሩ ቃኘውን አምባሰል ያለሰለሰ ሙዚቃ ዳኞች ሙገሳ ተሽሮታል። በተጨማሪ ኤርሚያስ ከዳኞቹ በተጨማሪ ከጎኑ የነበሩ ድምፃውያን ሳሊ ሴልና ድምፃዊ ዮሐንስ አምደ ወርቅን አመስግኗል።